ሰላም ውድና የተከበራችሁ የነፂ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኛ አለን፣ እግዚአብሔር የተመሰገነ ይሁን።
ዛሬ አዲስ ነገር ይዘንላችሁ መጥተናል። ቤታችን ላይ አንድ ሰውን surprise ልናደርግ አስበናል። እሷንም እንጠራታለን፣ እዚህ surprise እናደርጋታለን። ማናት ካላችሁን
ኩሩ አበሻዊ።
አሁን ደግሞ አዲስ ሀሳብ አምጥታ በድንገት ሊሄድ ነው ብለን
የሽኝት ፕሮግራም አዘጋጅተንላታል። እንግዲህ እንደምታዩት እዚህ ጋር ኬክ ምናምን ceremony ነገሮችን አዘጋጅተን ኩሩ ሀበሻን ወደ መጣችበት ልንሸኛት ነው፣ እያዘንን ማለት ነው።
አረ እያዘንን አይደለም፣ ፏ ብለን ነው የምንሸኛት። ፈርቸርቸስ። እንግዲህ ቤተሰቦቼ ያው ኩሩን እየጠበቅኩ ነው። እዚች ጋር ቡና እየቆላ ነው። አንድ ጓደኛችን ሉባባ ዩቲዩብ አለች፣ ተከስታለች። ድንገት ነው የተከሰተች።
ድንገት ነው ሳልናገር ማለት ነው።
ከሰማይ ነው። እንግዲህ ቡናችን ይሄን ይመስላል። ቆልተናል። ያገባ ነው ወይዘሮ። አሁን እኔ አግብቻለሁ፣ ወይዘሮ ነኝ።
ወይዘሮ ነፃነት ነሽ አንቺ።
ኩሩ ሀበሻ መልካም ጉዞ። የተንቢዎች እንወድሻለን። እንግዲህ መልካም ጉዞ። ምንም
Welcome, welcome, welcome። እንኳን ደህና መጣችሁልኝ።
አለን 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 አለን።
አሁን ምሳ እንብላ። ምሳ እንብላ እኮ አንቺን እየጠበቅን እግዚአብሔር።
አሁን እኮ ካልበላ አልበላም ብያቸው ነው። እንደዛ እንዲመቻት ደውላልኛለች። ነገ እንገናኛለን አልኳት።
የኔ ዛሬ
ስራ ገባ እንዳገባ
ዛሬ ሄዳለሁ ስላልሽኝ ነው የጨነቀኝ።
ነበረ ዛሬ ነበር ለመሄድ ሀሳቤ፣ በቃ ሀሳቤ ሰረስኩትና ለነገ እንትን አስማርቆስ እንትን እንትን ነው የሆነ ነገር ነበረ ማዘጋጀት ነበር።
አይሻ
ይስሩብን ነው የእናንተ። እኔ ሴቶች የሚችሉት አይደለም ወንዶች ነው የማጎርሰው።
መድኃኒዓለም ጽድት ያለ ነው። የትም ያልተነዳ በሮስ።
በዛ
ማታ ላይ ሰው የነገረኝ፣ ሰው የነገረኝ ማታ ነው።
ወይ መልካም ጉዞ አላለችው። አይን ጨፍ ለብረው surprise እንዲመጣ አይኔ ሰሪና እንደዚህ።
መልካም ጉዞ፣ መልካም ጉዞ፣ መልካም ጉዞ ለጉዞ፣ መልካም ጉዞ።
ቀስ በል።
መልካም ጉዞ ለኩሩ፣ መልካም ጉዞ ለኩሩ። Wow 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 wow! መልካም ጉዞ።
እሱ እዛ ጋር ትሆናለች። ችን መልካም የስራ ዘመን ይሁንልሽ፣ በርቺልን።
ማንን ሆና ትምጣ? ፈቃዷ ሶሬንቱን ቡታጅራ ላይ ትሁን ረዴት።
ይኸው ጉርሺ።
እፍዬ የብሳቢ።
የተኘቢ።
የዲ
ተመኛለህ።
አይ የኔ እጅ ስለሚጣፍጠው ነው።
እስኪ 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 እስኪ።
ማለት ግን ይቅር በይኝ፣ እውነት ከልብ ይቅር በይኝ።
በጣም ይቅር ትበላት። ኧረ
ይቅር በይኝ እኔ ማር አውቄ አይደለም እያሰጠኝ ነው።
እያንዳንድሽ
ላችሁ ፈልጋለሁ መሰላችሁ ስለ እናንተ ለመናገር ቃላት ያጥረኛል። የምር በጣም በጣም ከልብ አመሰግናለሁ። እንዳትቆሚ ብላችሁ ነው።
እናመሰግናለን።
እና ደግሞ የሆነ በቃ just እኔ ተሳክቶልኝ ማለት ድንገት ባይሆንብኝ ሁላችሁም ሰብሰብ አድርጌ ሁሉም YouTuber ማለት ነው፣ እዚህ ቡታጅራ ውስጥ ያሉ YouTuber ኦች እነ ፋሲካ፣ እነ ኢማን ምናምን እየተንቢ ሁላችሁም ማለት ነው ሰብሰብ አድርጌ የሆነ ፕሮግራም አዘጋጅቼ በቃ ብንስቅ ብንጫወት ደስታ ፍቅራችን ብንትን ብንል በጣም ደስ ይለኝ ነበረ። ግን ድንገት ስለሆነ ሳላስበው ግዴታ ስለሆነብኝ ብቻ በድንገት ልለያችሁ ነው እና በሰላም ይመልሰኝና እናንተም በሰላም ቆይታችሁልኝ በቃ ከዚህ ማለት ካሰብኩት የበለጠ ፈታ እንደምንል አልጠራጠርም እና ለዚህ ፕሮግራም በጣም አመሰግናለሁ። በቃ ከመጀመሪያው ጀምሮ እስከ መጨረሻው ማለት ነው የሰሞኑን ጭምር ምናምን እና በቃ በደስታ ያሰባስበን፣ በደስታ በፍቅር በሰርግ በምርቃት ምናምን ነገር። ኤፍሬም እስከዛ ግን አግኝተህ ምናምን ወልደ ልጅ ቅዱስ እና ደግሞ ማለት ነው ይሄ ለነፂ እና ለመልካም የሆነ ነገር እንደምልሽ አልጠራጠርም። ደብቄ ልስጥሽ ያልኩት ማለት ነው። የሆነ ሰዓት ላይ ለየተንቢ የሆነች ጓደኛዬ ገዛችላት human hair ማለት ነው። እዘሽላት ሂጂ ብላኝ ከዛ በኋላ እነሱ ስለምን የዱባይ ይቅርባቸው እንደ የተንቢ እንኳን ደረጃ ባይወዳደርም ለእነሱ ለምን ይቅርባቸው ብዬ ለአንቺና ለመልካም
የኔ እናት።
እና መልካም በቀደም ሰጥቻታለሁ እና ካሳኬ
የኔ እናት አመሰግናለሁ። በነገራችን ላይ human hair ነው፣ ባለ 50,000 ብር ነው።
በማታ እየሄደች ከጭንቅላቷ ላይ መጠረው።
ያው በነገራችን ላይ መለያየት ግን በጣም ነው የሚያስጠላው። እግዚአብሔርን እንደ መለያየት የሚያስጠላ ነገር የለም።
መተዋወቅም ያስጠላል።
ግን ያው ፈጣሪ ያለው ነው ሁሉም ነገር የሚሆነው።
ተዋውቆ መለያየት ከባድ ነው።
የሰላም መንገድ ያድርግልሽ። በሰላም ሰርተሽ ለሀገርሽ እንዲሁም በደስታ እንድትመጪ ያድርግሽ። እውነት አንቺ
አሜን አሜን።
እውነቴን ነው። እግዚአብሔርን አንቺ እግዚአብሔር ይወድሻል፣ ፈጣሪ ይወድሻል። መተሽ እህትሽን አይተሽ አሳክመሽ በቃ ትልቅ ነገር ነው ይሄ። ይሄ ያላዩ በስደት ዓለም ያሉ እህት ወንድሞቻችን ብዙ አሉ። እናት አባታቸውን ያጡ ስንት ነገር አለ። በስደት ዓለም ብትሆኚ ይህንን የእህትሽን ሀዘን አትችይውም ነበር። ግን እግዚአብሔር ፈቅዶ ይሄንን አድርጓል እና ሁሉም ነገር ለበጎ ነው። ሰላም ያስገባሽ፣ መንገዱ ወርቅ በወርቅ ይሁንልሽ። መዳምሽ እልል እያለች ትቀበልሽ።
ወዳለው አግኝታ ነው
እንዴ አንቺን የመሰለ ማታገኝ ነበር።
ስራ አታብዛብሽ፣ ችላ ችላ ትበልሽ።
አዎ ችላ ችላ
ዝም ብለሽ ቁጭ በይ አትድከሚ ትበልሽ።
በቃ ሲደክምሽ ኩርዬ ደከመሽ ቁጭ በይ የኔ ልጅ ነይ ኩርዬ ቁጭ በይ ትበልሽ። ሰብሽ ሁሉ ይሳካል።
አሜን።
ጤና ከምንም በላይ ጤና ነው። ጤናሽን ጀባ ጨረሻሽ ይመር።
አሜን።
ያሰብሽ ሁሉ ነገር ለአንቺ ጀባ።
አሜን።
እግዚአብሔር ከአንቺ ጋር ይሁን።
አሜን።
ሰላም ይከተልሽ፣ ጥሩ ነገር ይከተልሽ።
አሜን። አሜን።
ያሰብሽ ሁሉ መልካም ነገር እጅሽ ላይ ያድርግልሽ።
አሜን።
ጤናሽን ይልቀቅልሽ። አምላክ ሁሉ ነገር ይሙላበት። እግዚአብሔር ኬር ይሁን።
ኬር ይሁን፣ ኬር ይሁን፣ ኬር ይሁን። አልሳምሻትም ሰነት።
እንግዲህ ቤተሰቦቻችን የነበረን የኩሩ ፕሮግራም ይሄንን ይመስል ነበር። ስለነበረን ጊዜ አድርገን እናመሰግናለን።
Welcome በ welcome ያገናኘን። ለ welcome ያገናኘን።
ኩሩዬ መልካም መንገድ ለአንቺ ጀባ ብለናል።